إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ Subhanahu Wa Ta'ala ፍቃዱ ከሆነ በአሹራ ጾም ላወሳችሁ እወዳለሁ። ሙእሚኖች መቼውንም ቢሆን ኸይር ስራ ከመስራት ወደ አላህ Subhanahu Wa Ta'ala ከመቃረብ አይወገዱም። አላህ Subhanahu Wa Ta'ala ልክ ነቢያቶችን እንደገለጻቸው
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
እነሆም እነሱ እኮ ይላል ካኑ ነበሩ يسارعون እሽቅድድም ያደርጉ ነበረ ፊል ኸይራት አላህን Subhanahu Wa Ta'ala በመታዘዝ ወየድዑነና እንዲሁም ይማጸኑንም ነበረ ይላል። ረገበን ከጅሎም ወረሐባ እንዲሁም ፈርቶ ወካኑ ለና ኻሺዒን እኛንም የፈሩ ነበሩ ይላል አላህ Subhanahu Wa Ta'ala። ስለዚህ የሙእሚኖች ባህሪ ከዚች ዓለም እስከሚሰናበቱ ድረስ ወደ አላህ Subhanahu Wa Ta'ala ከመቃረብ አይወገዱም። አላህ Subhanahu Wa Ta'ala ግዴታ ያደረገባቸውንም ይፈጽማሉ። እንዲሁም ደግሞ ካደረጋችሁትና ከፈጸማችሁ ምንዳ ታገኙበታላችሁ የተባሉትን ነገር ኮቴ ለኮቴ እየተከተሉ ይሰራሉ። ስለዚህ ይህንን ቀን በመጾም ዙሪያ ነብዩ አለይሂ ሰላቱ ወሰላም በብዙ ሐዲሳቸው ላይ አውስተዋል። ይህ ጾም እንደሚታወቀው ረመዳን ግዴታ ከመሆኑ በፊት እንደ ግዴታ ሲጾም የነበረ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አብዱላህ ኢብኑ አባስ በዘገቡት ሐዲስ ረዲየላሁ ዐንሁማ አነ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቀዲመ አልመዲነተ ወደ መዲና ሄዱ። ፈወጀደ اليهود የሁዶችን አገኟቸው ሲያመን የውመ ዓሹራ የአሹራን ቀን ጾሙ አገኟቸው። ፈቃለ ለሁም ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሏቸው ማ ሃዘ اليوم الذي تصومونه ይህ የምትጾሙት የሆነው ቀን ምንድነው ብሎ ጠየቋቸው። ፈቃሉ ሃዛ የውሙን ዐዚም ይህ ቀን ትልቅ የሆነ ቀን ነው አሏቸው ለነብዩ አለይሂ ሰላቱ ወሰላም። አንጀላሁ ፊህ ሙሳ ሙሳን ነፃ ያወጣበት ወቀውመሁ ህዝቦቹንም ነፃ ያወጣበት ወገረቀ ያሰመጠ ፊርዓውንን ወቀውመሁ ህዝቦቹን ፈሳመሁ ሙሳ ነብዩላህ ሙሳ ጾሞታል። ሹክረን ለአላህ Subhanahu Wa Ta'ala ሹክር ፈነሕኑ ነሱሙሁ እኛም እንጾመዋለን ብሎ ለነብዩ አለይሂ ሰላቱ ወሰላም መለሱላቸው። ፈቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ፈነሕኑ አሐቁ ወአውላ ቢሙሳ እኛ ከናንተ ለሙሳ የበለጥን ነን አሏቸው ለነብዩ አለይሂ ሰላቱ ወሰላም። ፈሳመሁ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጾሙት። ወአመረ ቢሲያሚሂ እንዲሁም ደግሞ እንዲጾምም አዘዙ። ይህንንም ሐዲስ አኽረጀው ሙስሊም ኢማም ሙስሊም ዘግቦታል። በሌላ እናታችን አይሻ በዘገበችው ሐዲስ ቃለት ካነት ቁረይሽ ቁረይሾች ነበሩ ተሱሙ ዓሹራ አሹራን ይጾሙ ነበረ ፊ ጃሂልያ ጃሂልያ ውስጥ ወካነ ረሱል ሰለላሁ ዐለይሂ ወሰለም የሱሙነሁ ነብዩም አለይሂ ሰላቱ ወሰላም ይጾሙት ነበረ። ፈለማ ሃጀረ ኢለ አልመዲነቲ ወደ መዲና በሄዱበት ጊዜ ሳመሁ ነብዩ አለይሂ ሰላቱ ወሰላም ጾሙት። ወአመረ ቢሲያሚ እንዲጾሙም አዘዙ። ፈለማ ፉሪደ ሸህሩ ረመዳን ረመዳን ግዴታ ሲሆን ቃለ አሉ ነብዩ አለይሂ ሰላቱ ወሰላም መን ሻአ ሳመሁ የፈለገ ይጹም ወመን ሻአ ተረከሁ የፈለገ ሰው ደግሞ መተው ይችላል አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን አለይህ። ይህም ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዛ በፊት በግዴታነት ይጾም ስለነበረ ነብዩ አለይሂ ሰላቱ ወሰላም ረመዳን ግዴታ ከሆነ በኋላ የፈለገ ሰው በሱናነት ይጹመው ዋጅብ ሳይሆን የፈለገ ደግሞ ያለመጾም ይችላል ግዴታ አይደለም ብሎ ነብዩ አለይሂ ሰላቱ ወሰላም ነገሯቸው። እንዲሁም በሌላም አብዱላህ ኢብኑ አባስ በዘገቡት ሐዲስ ረዲየላሁ ዐንሁማ የቁል ሂነ ሻመ ረሱል ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላም በጾሙ ጊዜ የውመ ዓሹራ የዓሹራን ጾም ወአመረ ቢሲያሚ እንዲሁም እንዲጾሙ ማዘዙ ነብዩ አለይሂ ሰላቱ ወሰላም። ቃሉ ያ ረሱላላህ እርሱ የአላህ መልእክተኛ አባስ በዘገቡት ሐዲስ ረዲየላሁ ዐንሁማ የቁል ሂነ ሻመ ረሱል ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላም በጾሙ ጊዜ የውመ ዓሹራ የዓሹራን ጾም ወአመረ ቢሲያሚ እንዲሁም እንዲጾሙ ማዘዙ ነብዩ አለይሂ ሰላቱ ወሰላም። ቃሉ ያ ረሱላላህ እርሱ የአላህ መልእክተኛ አሏቸው ሰሃቦች ኢነሁ የውሙን ይህ እኮ ቀን ነው ቱዐዚሙ ልየሁድ የሁዶች የሚያልቁት የሆነ ቀን ነው ወነሳራ ነሳራም። ፈቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ፈኢዛ ካነ አልዓሙ ልሙቅብል የሚቀጥለው ዓመት ኢንሻአላህ የአላህ ፈቃድ ከሆነ ሱምና የውም ታሲ ዘጠነኛውንም እንጨምራለን አሉ የአላህ መልእክተኛ። ቃል ይላል ፈለም የእቲ العام المقبل ነብዩ አለይሂ ሰላቱ ወሰላም የሚቀጥለውን ዓመት አልደረሱም ሐታ ተወፊ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሞቱ ይላል። አኽረጀው ሙስሊም ኢማም ሙስሊም ዘግቦታሉ። ሌላኛው ደግሞ ሱሙ የውም الዓሹራ የአሹራን ቀን ጹሙ ወኻሊፉ اليهود የሁዶችን ተቃረኗቸው ወሱሙ ጹሙ ቀብለሁ ከሱ በፊት የውመን አንድ ቀን ወባዕደሁ የውመን 11ኛውን ጹሙ የሚል ሐዲስ አለ። ይህ ሐዲስ ደኢፍ ነው፣ ሼኹል አልባኒ ደኢፍ ብሎታሉ። እንዲሁም ኢማሙ ሻፊ፣ ኢማሙ ነወዊ፣ ኢማሙ አህመድ፣ ኢስሐቅም ሌሎችም ይላሉ يستحب صوم التاسع والعاشر ዘጠነኛውና አስሩን መጾም ይወደዳል ይላሉ። ነብዩ አለይሂ ሰላቱ ወሰላም صام العاشر ونوى صيام التاسع አስረኛውን ጾሙ የሚቀጥለውን አላህ ካደረሰኝ ዘጠነኛውን ደግመዋለሁ ስላሉ ዘጠነኛውና አስረኛውን መጾሙ የተወደደ። ሰውም ዓሹራ ዓሹራን ቀን መጾም አንድ ዓመት ወንጀል ያስምራል ይላል። ወላ ዩክረሁ ኢፍራዱሁ አስረኛውን ቀን ለብቻው መጾሙ አይጠላም ይላል። ከፊል ዑለማዎች አስረኛውን ቀን ብቻ መጾሙ ይጠላል ስለሚሉ ማለት ነው። ስለዚህ የዓሹራን ቀን መጾም የተወደደ ነው። ነብዩ አለይሂ ሰላቱ ወሰላም ሲያዙበት የነበረ ነው። በሌላም አባ ሁረይራ በዘገቡት ሐዲስ ቃለ ቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ አፍደሉ ሲያሚ ባዕደ ረመዳን ከረመዳን በኋላ በላጭ የሆነ ጾም አሉ ሻህሩላህ አልሙሐረም ይህ የተከበረው ወር ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወአፍደሉ ሰላቲ በላጭ የሆነው ሰላት ባዕደ አልፈሪዳ ከግዴታ ሰላት በኋላ ሰላቱ ለይሊ የሌሊት ሰላት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ይህን ሐዲስ ሙስሊም ዘግቦታል። በሌላም የአላህ መልእክተኛ ይላሉ ወሰውም የውም አልዓሹራ የዓሹራን ቀን መጾም አህተሲቡ ዐለላሂ በአላህ ላይ ከጅላለው አዩከፊረ ሰነተ ለቲ ቀብለሃ ከሷ በፊት ያለውን አመት ወንጀል እንዲያብስ አሉ ነብዩ አለይሂ ሰላቱ ወሰላም። አኽረጀሁ ሙስሊም ኢማም ሙስሊም ዘግቦታሉ። እንግዲህ ያው የዓሹራን ቀን መጾም ያንድ አመት ወንጀል ያስምራል ብሏሉ ነብዩ አለይሂ ሰላቱ ወሰላም። ያው መጾሙ ሱና ነው። ነብዩ አለይሂ ሰላቱ ወሰላም እንዲጾምም ያነሳሱበት እንዲሁም ደግሞ የጾሙት የሆነ ቀን ነው፣ ልንጾመው ይገባል። አማ ይሄንን የዓሹራን ቀን ተከትሎ የሚመጡ አዳዲስ የሚጨመሩ ነገሮች አሉ። ልክ ሺያዎችና ረዋፊዳዎች እንደሚሰሩት ማለት ነው። ሐሰን ረዲየላሁ ተዓላ ዐንሁ የተገደለበት ቀን ነው። የዛ ቀን ረዋፊዶች የተለያዩ ሽርክያትና የተለያዩ ቢድዓዎች የተለያዩ ኩፍርያቶችን ይፈጽማሉ። አካላቸውን መጉዳትን ይመስል፣ ጩኸትን ይመስል፣ እዝነትን ይመስል የተለያዩ አላህ Subhanahu Wa Ta'ala የሚጠላቸውን ፈሳድ የሆኑ ነገሮችን ይፈጽማሉ። ይህ ከሸሪያ ውጭ ነው። እነዚህንም ተከትሎ ደግሞ ምግብ ማብላትን እንዲሁም መደገስን የተለያዩ ነገሮችን የሚፈጽሙ ሰዎች አሉ። ነገር ግን እኛ እንጾማለን። ነብዩ አለይሂ ሰላቱ ወሰላም እንደጾሙት እንዲጾሙም እንዳነሳሱት እናነሳሳለን፣ እንጾማለንም። በዚህ ተቃራኒ የሚመጡ የተለያዩ ቢድዓዎችና የተለያዩ ሙንከራቶችን እንርቃለን። እኛ የታዘዝነው ነብዩን አለይሂ ሰላቱ ወሰላም እንድንከተል ነው እንጂ ነብዩን አለይሂ ሰላቱ ወሰላም እንድንቃረን አይደለም። የነዚህንም የራፊዳና የሺያዎችን የተለያዩ ፍርቃዎችን ሰሃቦችን የሚሳደቡ እንዲሁም ደግሞ የተለያዩ ድንበር የሚያልፉ ሰዎችን መንገድ ሕያው የሚያደርጉ ሰዎች አሉ። ምግብን የሚያዘጋጁ፣ በዛ ቀን ሐዝኖ የሚውሉ፣ እንዲሁም ደግሞ የተለያዩ ሙንከራቶችን የሚፈጽሙ ሰዎች አሉ። ይህ ከነቢዩ አለይሂ ሰላቱ ወሰላም መንገድ ውጭ ነው። እኛ ደግሞ የነቢዩን አለይሂ ሰላቱ ወሰላም መንገድ በመከተል እንጂ የታዘዝነው በመቃረን አይደለም። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
ለቀድ ካነ ለኩም ለእናንተ አለላችሁ ፊ ረሱሊላሂ በነቢዩ አለይሂ ሰላቱ ወሰላም መንገድ ኡስወቱን ሐሰና ጥሩ የሆነ አርአያ አለላችሁ ይላል። ሊመን ካነ ለሆነ ሰው የርጁላህ አላህን Subhanahu Wa Ta'ala ለሚከጅል ወልየውም አልአኺር የመጨረሻውንም ቀን ለሚከጅል ለሆነ ሰው በነቢዩ አለይሂ ሰላቱ ወሰላም መንገድ ጥሩ አርአያ አለላችሁ ይላል። ስለዚህ ነቢዩ አለይሂ ሰላቱ ወሰላም የአሹራን 10ኛውን ቀን መጾም የሚመጣውን አመት ወንጀል ያስምራል አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ 9ኛውን ቀን ጾሞ 10ኛውን የሚጾም ሰው ነብዩ አለይሂ ሰላቱ ወሰላም አላህ ካደረሰኝ እጾመዋለሁ ያሉትን ሱና ሕያው ያደርጋል። ብቻውን ከጾመ ግን ይጠላልና ሙንከር ነው ተብሎ አይወገዝም ይላል ኢብኑ ተይሚያ። ሌሎቹ ብቻውን መጾሙ ይጠላል ስለሚሉ ማለት ነው። ስለዚህ ይህንን ቀን በጾም ማሳለፍ የአንድ አመት ወንጀል ያስምራል። የአላህ ባሪያዎች ደግሞ ወደ አላህ Subhanahu Wa Ta'ala ከመቃረብ፣ ለአኺራ ከመዘጋጀት፣ ኸይር ስራ ከመስራት፣ ከሙንከር ከመራቅ እንዲሁም ደግሞ የነብዩን አለይሂ ሰላቱ ወሰላም መንገድ ከመከተልና ቢድዓና የተለያዩ ሙንከራቶች የሰፉበትን ነገር መጠንቀቅ ላይ የሚታወቁ ናቸው አህለ ሱናዎች። ስለዚህ ይህንን ቀን አላህ Subhanahu Wa Ta'ala ከሚጾሙትና ወንጀላቸው ከሚማርላቸው ሰዎች ያድርገን። የነብዩን አለይሂ ሰላቱ ወሰላም መንገድ አጥብቆ ይዞ ሽርክና ቢድዓን ሙንከር የሆኑ ነገሮችን ርቆ ስራቸው ተወዶ ወንጀላቸው ተምሮ ጀነት ከሚገቡ ሰዎች ያድርገን። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.